بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ العلامة محمد بن صالح العثيمين رحمه الله تعالى الذي سماها خصائص شهر رمضان مع شيء من أحكام الصيام የሚለውን ኪታብ እያየን ከዚህ ሪሳላ ሶስት ድሩሶችን አሳልፈን ነበረ። እስካሁን እያየን የነበረው خصائص شهر رمضان እሱን ነበር ያየነው ማለት ነው። በዛ ዙሪያ ደግሞ ስለ ኢዕቲካፍ የተወሰነ ቆም ብለን አውርተን ነበር። وكذلك العمرة في رمضان የሚለውንም አይተን ነበር ያቆምነው። አሁን ሼኹ ኸሳኢስን ከጨረሱ በኋላ ስለ ሲያም ስለ ጾም የተወሰነ አህካም ማውራት ፈለጉ። ምን አሉ? አንዋዑ الصوم፣ ጾም መጾም ሲባል አይነት አለው። ኢዘን የነሱ አይነቶች ምንድናቸው የሚለውን ለማየት ይፈልጋል። قال نعود إلى الصوم فنقول إن الصوم نوعان። نعود እንመለስና ወደ ጾም እንመለስና ያኒ ስለ ጾም ጉዳይ እናውራ ማለት ነው። فنقول እንላለን إن الصوم ጾም መጾም ሲባል ነውዓን ሁለት አይነት ነው ያለው። ሁለት አይነት ነው ያለው። ከምን አኳያ ነው የሚለው እናየዋለን። قال الأول የመጀመሪያው الصوم من المحسوسات፣ አንደኛው መጾም ነው። ከምን ከሚታዩና ከሚነኩ ነገር ወይ በቀላሉ ከምናውቃቸው ነገሮች ማለት ነው። محسوسات ማለት አንተ ዳብሰህ ከምታገኘውና ከምትረዳው ነገር የሆነ ነው። እሱ ምንድነው? وهو الصوم عن الأكل والشرب والجماع وما يفطر الصائم። እሱ ደግሞ መጾም ነው። ከምን? ከምግብ፣ ከመጠጣት፣ ከባለቤት ጋር ከመተኛት ማለት ጂማዕ የሚባለው እሱ ነው። ግንኙነት ከማድረግ ማለት ነው። ይሄ محسوسات ነው። ያኒ እኛ እንደዚሁ የምናውቀውና ያኒ ምግብ አሁን ስንበላ ምግቡን ነክተነው የሚጠጣው ነክተነው ነው። محسوسات የሚባለው እንደዚህ አንተ በቀላሉ የምታውቀው ወይም ደግሞ ልደርስበት የምችለው ነው። ወይ ሰዎቹም ደግሞ ሊያዩት የሚችሉ محسوسات ይባላል። የምዳብሰው ነገር ማለት ነው። ኢዘን ይሄ አንደኛው ጾም አይነት ነው። ይሄ ደግሞ ሁሉም ሰው ይችላል። ሁሉም ሰው ይሄ ማድረግ ይችላል። ምግብ መብላትን ማቆም፣ መጠጣትን ማቆም፣ ከሚስት ጋር መተኛትን ማቆም። ግን ጾም ሲያም ሲባል ይሄ ብቻ አይደለም በውስጡ የያዘው። ረመዳን እኛ ላይ ግዴታን ሲባል ይሄን ብቻ አይደለም። ለዛ ነው ሁለት አይነት ነው ያለው ብሎ ለመጥቀስ የፈለገው። ኢዘን ወማ ይፍጥሩ الصائم እንደዛ ደግሞ ጾምን የሚያፈርሱ ነገሮችን ከዛ መራቅ። ገና ወደፊት ለፊት ሙፍሲዳት الصوم የሚል አለ ወደፊት የሚመጣው ደርስ ላይ እሱም ከዛ መራቅ ነው አለ። ይሄ ምን አለ ሼኹ የሚቀጥለው هذا الصوم عن شيء محسوس غذاء للبدن فقط አለ። ይሄ ጾም እኮ عن شيء ከአንድ ነገር ነው محسوس ከሚነካ ከሚዳበስ ነገር غذاء ከሚበላ ነገር يعني غذاء የሚባለው የምግብ አይነቶች ማለት ነው። يعني ለሰውነትህ የሚሆን ነገር للبدن ለሰውነትህ ወደ ሰውነትህ የምታስገባው ነገር ምግብ መብላትም መጠጣትም ቢሆን ወደ ሰውነትህ የምታስገባው የምግብ አይነት ነው። غذاء የሚባለው ምግብ ማለት በአጠቃላይ ይሄ فقط ይሄ ብቻ ነው محسوس የሚባለው በቃ አንተ ከሚበሉ ነገሮች ራስህን ማራቅ ማለት ነው። ምን አለ وهذا كل إنسان يقدر عليه አለ። وهذا ይሄኛው የጾም አይነት كل إنسان ሁሉም ሰው يقدر ይችላል عليه በዚህ ጉዳይ ይሄን ነገር ማድረጉን ይችላል። ምግብ ማቆም፣ መጠጥን ማቆም፣ ከሚስት ጋር መተኛትን ማቆም ይሄ ሁሉም ሰው ይችላል። ለዛ ነው ይሄ ጾም አልመሕሱሳት የሚባለው። ይሄ ቀላል ነው። ግን ሌላ የጾም አይነት አለ ትልቁ። ለዛ ነው الثاني ሁለተኛው አለ الصوم عن المعنويات አለ። ይሄ ደግሞ በዛ ላይ በዛ በማዕና ያለ አንተ ያን ነገር የምትዳብሰው ወይም ደግሞ እንዲህ የምትይዘው የምትነካው የምትጨብጠው ነገር አይደለም ማዕነዊያት የሚባለው። ግን ከነዛ ነገሮች መራቅ አለ። ለምሳሌ ከወንጀል፣ ከሽርክ፣ መጥፎ ነገር ከመናገር ይሄ ማዕነዊያት ይባላል። ትልቁ ጾም ማለት ይሄ ነው። وهذا هو شاق ይሄ በጣም የሚከብድ ነው አሉ። ይሄ በጣም የሚከብደው የጾም አይነት ነው።
وهو الصوم عن المعاصي ይሄ ደግሞ ከወንጀሎች መጾም ነው፣ ወንጀልን በመተው። ለዛ ነው ባለፈውም ያልኳችሁ አንተ የምትጾምበት ቀንና የማትጾምበት ቀን አንድ አይነት ቀን ከሆነ ትክክለኛ ጾም አልጾምክም ማለት ነው። ጾም ውስጥ የምትጾመው ቀን ከሌላ ቀን ለየት ማለት አለበት። በዒባዳ ከምሰራቸው ድሮ ከምሰራቸው ወንጀል የበለጠ የራክበት መሆን አለበት። ዒባዳዎችን ያበዛህበት ቀን መሆን አለበት እንጂ ምግብና መጠጥን ብቻ በመተው ይሄማ محسوسات ነው፣ ማንም ይችላል። ግን ያን ቀንን ከሌላ ቀን ለየት ማድረግ አለበት። አንተ ዒባዳን በማብዛት ዚክርን በማብዛት ከወንጀሎች በመራቅ ከበድ የሚለው ያ ስለሆነ وهو الصوم عن المعاصي ያለ። فمن صام عن المفطرات الحسية ووقع في المعاصي والمآثم فإنه لم يأتي بروح الصوم ولا بحكمة الصوم. فمن صام የጾመ ሰው عن المفطرات ጾምን ከሚያፈርሱ ነገሮች ተቆጥቦ የጾመ ሰው الحسية የሚደርስ ቅድም ያልኳችሁ መብላት፣ መጠጣት፣ ከሚስት ጋር ከመተኛት እነዚህ ነገሮችም ማለት ነው። እንደዛም ሆኖ ግን ووقع في المعاصي والآثام ወንጀሎችን ውስጥ የገባ ሰው معاصي والآثام بمعنى واحد ወንጀሎች ውስጥ የገባ ሰው ምግብ ትቷል፣ መብላት ትቷል፣ መጠጣት ትቷል። ግን ያን ቀን የጾመ ወንጀል ውስጥ ገብቷል፣ ከወንጀል አልራቀም። እንደዚህ አይነት ሰው فإنه እሱ لم يأتي አላመጣም بروح الصوم የጾምን ሩሓን ይዟን ዋናውን ልቧን ዋናውን ነገር ይዞት አልመጣም፣ ያኒ አልሰራም ማለት ለምን ولا بحكمة الصوم ጾም ደግሞ እኛ ላይ ግዴታ ያደረገው ደግሞ ከጾም የምንጠቀመው ጥበብ አለ፣ ሕክማ አለ። ያን ደግሞ ይዞ አልመጣም። ኢዘን ጾም ሲባል ከመብላትና ከመጠጣት ብቻ ማቆም አይደለም። ከዛም የበለጠ ማዕነዊ የሆኑ ነገሮችን ከነዛ መራቅም ያስፈልጋል። ሰውየው እጾማለሁ እያለ ግን ድሮ የሚናገረው መጥፎ ቃል የሚናገር ከሆነ ድሮ የማይፈቀዱ ነገሮች ራሱ የበለጠ ዝም ብሎ የሚያይ ከሆነ በረመዳን የበለጠ የሚያይ ከሆነ ይሄ ጾም አይባልም። ወይንም በረመዳን እሱ ቁጭልና እሱ ደህና ነገር ይመስለውና ተከታታይ የህንድና የቱርኪያ ፊልም የሚያይ ከሆነ ምንም ጾም ጾም አይባልም ይሄ። ወይንም አንዳንዶች አያፍሩም። የሱዳንን ነሺዳ የሚከፍቱ ከሆነ የሱዳን ሙዚቃ ነው፣ ግልም ያለ ሙዚቃ ነው። በል አንዳንድ ውስጥ እልም ያለ ሽርክ አለበት። ሱዳን በሽርክ የሚታወቅ ነው። ኢላ መን ረሒመ ረቢ አሉ ሽርክ በስንት ሱፊዎች ናቸው ያሉት። እሱ ደህና ይመስለውና የሆነ ስለ ቁርአን የሚያነብ ይመስለውና ይከፍታል። አንደኛ ሙዚቃ፣ ሁለተኛ ደግሞ አልፋዝ ሽርክያ ውስጥበታል። በረሱል ሰለላሁ ዐለይሂ ወሰለም ድንበር የሚያልፉበት። ኢዘን ይሄ እንደዚህ አይነት ሰው ማዕሲያን የሚሰራ ሰው ይሄ ትክክለኛ ጾምን ጾም አይባልም። የጾም ሩሑን አላመጣም። ጾም ደግሞ እኛ ላይ ግዴታ ያደረገውን ጥበቡን አላመጣም። አላህ ወደው ማስረጃው አላህ ምን አለ? ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህ ምን ይላል? እናንተ በአላህ ያመናችሁ ሰዎች በኢማን ስም ይጠራል። እኛ ትክክለኛ አማኞች ከሆንን አቤት ብለን ከዛ በኋላ የሚመጣውን አህካሞችን ማዳመጥ አለብን። ኢማ ከሆነ ነገር ሊከለክለን ነው፣ ወኢማ የሆነ ነገር ስሩ ብሎ ሊነግረን ነው አላህ Subhanahu Wa Ta'ala። እናንተ በአላህ ያመናችሁ ሰዎች ወይ ኩቲበ አይ ፉሪደ በእናንተ ላይ ግዴታ ሆኗል። ኩቲበ አለይኩም በእናንተ ላይ ግዴታ ሆኗል። አስያም ጾም መጾም በእናንተ ላይ ግዴታ ሆኗል። ከማ ኩቲበ ዐለዚነ ሚን ቀብሊኩም ከእናንተ ፊት የነበሩ ሰዎች ላይ ግዴታ እንደሆነ ሁሉ ማለት ነው። ከዛ ምን አለ? ለዓለኩም ተተቁን አላህ እንድትፈሩ ዘንዳ ነው። ከዚህ ጾም ከዚህ ረመዳን የምታገኙ ትልቁ ጥቅም አላህን መፍራት ነው። ከዚህ ትምህርት የምታገኙ ትምህርትም ተቅዋ ነው። ኢዘን አላህ ምን አለ? ለዓለኩም ተተቁን አላህ እንድትፈሩ ዘንዳ ነው። ይሄ ማዕነዊ የሆነ ጾም ነው። አንተ ከጾምክ ቢያንስ አንድ ቀን ከጾምክ በዛ ከሌላ ቀን የበለጠ ኢማን መጨመር አለበት። አማ ኢማን የሚወርድና ወይም ደግሞ ሌላ ቀን ከሆነ አንተ ትክክለኛ ጾም አልጾምክም፣ ራስህን መፈተሽ አለብህ ማለት ነው። ምን አለ ሼኹ? ما قال لعلكم تجوعون لعلكم تعطشون አላለም። አላህ እዚህ ጋር لعلكم تتقون ያለው እንጂ እናንተ እንድትራቡ لعلكم تجوعون እንድትራቡ አይደለም። እንደዚህ አይደለም። አላህ ተዓላ لعلكم تعطشون ደግሞ እንድትጠሙ አይደለም። አላህ እንደዛ አላለም። እንድትጠሙ አይደለም ያለው። ግን ያለው ምንድነው? لعلكم تتركون التمتع بالنساء አላለም አላህ ተዓላ። አይ ከሚስት ጋር መተኛትን ከእሷ ጋር መጠቃቀም እንድታቆሙ ይሄ አይደለም፣ ይሄን የምትጠቀሙት አላለም። ላ ይሄ አይደለም ያለው አላህ። ኢነማ ቃል አላህ ያለው እኮ ለዓለኩም ተተቁን አላህ ሱብሓነሁ ወተዓላ እንድትፈሩ ዘንዳ ነው። በቃ ጾመኛ ከሆንክ አንተ አይንክም እጅህም እግርህም ሁሉ መናህም መጾም አለበት እንጂ ሆድክ ብቻ እየተራበ ምላስ ማይጾም ከሆነ፣ አይን ማይጾም ከሆነ፣ እጅ ማይጾም ከሆነ፣ እግር ማይጾም ከሆነ፣ አስተሳሰብክ የምታስበው ራሱ ማይጾም ከሆነ ጾም አይባልም። ሁሉ መናክ መጾም አለበት። ማዕነዊ ትክክለኛ ጾም ማለት ይሄ ነው። ያማ ምግብ መተውና መጠጥ መተው ራሱ በረሃብ ራሱ አንዳንኛ እንተዋለን። ግን ይሄ ነው ትልቁ ሩእ ለዓለኩም ተተቁ አላህ እንድትፈሩ ዘንዳ ነው ተቅዋ የምትማርበት። هذه الحكمة ለዚህ ነው ጾም እኛ ላይ ግዴታ የሆነው ሕክማ ጥበቡ ይሄ ነው። وقال النبي عليه الصلاة والسلام يا الله መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه. በዚህ ሐዲስ حديث أبو هريرة الذي أخرجه الإمام البخاري في كتاب الصوم وكذلك في كتاب الأدب من حديث أبو هريرة يا الله መልእክተኛ عليه الصلاة والسلام እንደዚህ ይላል፣ من لم يدع ያልተወሰው قول الزور በውሸት መመስከርን ውሸት ላይ መመስከርን ያልተወሰው፣ والعمل به በውሸት መስራትንም ያልተወሰው፣ والجهل يعني ጅህልናን ወይም ደግሞ መጥፎ ነገር መስራት ማለት በማንኛውም ነገር ላይ ጀህል ውስጥ መግባቱ እሱን ያልተወሰው ጾመኛ ሆኖ فليس لله አላህ ከእንደዚህ አይነት ሰው ላይ ሓጃ ምንም ደንታ የለውም። في أن يدع طعامه وشرابه የሚጠጣና የሚበላው ነገር በመተው አላህ ተዓላ ከእንደዚህ አይነት ሰው ላይ ምንም ደንታ የለውም፣ ቦታ አይሰጠውም። يعني አጅርን ትክክለኛ የሆነ አጅርን አያገኝም ማለት ነው። فليس لله حاجة في أن يدع طعامه وشرابه ከእንደዚህ አይነት ሰው አላህ ተዓላ ምንም አይነት ሓጃ ደንታ የለውም አላህ ተዓላ። ኢዘን ይሄ ትክክለኛ ጾመኛ ጾም አይባልም። ጾመኛ ነኝ እያለ በውሸት የሚነግር ከሆነ፣ በውሸት የሚምል ከሆነ፣ በውሸት የሚመሰክር ከሆነ፣ ሰዎችን በስጋ የሚበጭቅ ከሆነ፣ በአይኑ መጥፎ ነገር የሚያይ ከሆነ፣ በእጁ መጥፎ ነገር የሚነካ ከሆነ፣ በእግሩ መጥፎ ቦታ የሚሄድ ከሆነ፣ በምላሱ መጥፎ ነገር የሚናገር ከሆነ እንደዚህ አይነት አላህ ከሱ ምንም አይነት ደንታ የለውም። ጾም ትክክል አይባልም። ይሄ ነው ትልቁ። ከነዚህ ሰውነትህን ሙሉ ከመጥፎ ነገር መራቅ አለብህ ማለት ነው። ምን አለ ሼኹ ረዋሁ አልቡኻሪ ካለ በኋላ ኢነ አላህ አላህ ሱብሓነሁ ወተዓላ እኮ ላ ዩሪዱ ሚና ኢዛ ሱምና አላህ እኮ ላ ዩሪዱ ከኛ አይፈልግም፣ ሚና ከኛ ኢዛ ሱምና ከጾምን አን ነተዓዘበ እንድንቀጣ አይፈልግም። በምን ቢተርኪ አልአክሊ ወሹርቢ ወኒካህ ምግብን በመተው መጠጥን በመተው ከሚስት ጋር በመተኛ በመተው በዚህ እኛ እንድንቀጣ አይፈልግም። ወኢነማ ዩሪዱ አላህ የሚፈልገው ከኛ እኮ አን ነደዐ ቀውለ ዙሪ ወልዐመለ ቢህ ወልጀህል አላህ ከኛ የሚፈልገው መጥፎ ንግግርን መናገር እንድንተው፣ በመጥፎ በውሸት ከመመስከር ራስን መቆጠብ እንዳለብን ያን ነገር በመስራትም እንድንተው፣ ሰዎች ላይ ድንበር ማለፍ ላይ እንድንተው። ወለይሰ الجهل ضد العلم እዚህ ጋ ጀህል የተባለው የዕልም ተቃራኒ አይደለም። الجهل هو العدوان ያ ድንበር ማለፍ ነው። ሰዎች ላይ ሰዎችን አዛ ማድረግ ማለት ነው። ኢዘን በማንኛውም ጊዜ ላይ ጾመኛ ከሆንክ ሰዎችንም አዛ ከማድረግ ራስህን መቆጠብ አለብህ፣ ወንጀል ውስጥ ከመውደቅ ማለት ነው። ኢዘን አለ ሼኹ በመቀጠል እነሆ ነገሩ الصوم الحقيقي ትክክለኛ ጾም የሚባለው አዳምጥ በደንብ። ትክክለኛ ጾም ምንድነው ከተባልክ هو الصوم عن العمول المعنوية እሱ ከማዕነዊያ ከሆኑ ነገሮች መራቅ ነው። ቀደም የጠቀስኳቸው አይ ያ عن المعاصي ከወንጀሎች በመራቅ ነው። ጾመኛ ከሆንክ መጥፎ ቦታ መሄድ አለብህ። ሌላ ጊዜ መሄድ አይፈቀድልህም እኮ ተፈቅዶልህ አይደለም፣ ጥንቃቄ አይደለም። ግን የበለጠ አንተ ጾመኛ ነኝ ለአላህ ብዬ ነው ካልክ ከነዚህ ነገሮች መራቅ አለብህ። መጥፎ ቦታ፣ ሐራም፣ ዝሙት፣ መጥፎ ነገር ማየት፣ መጥፎ ነገር መናገር፣ መጥፎ ነገር ማዳመጥ፣ መጥፎ ነገር መንካት፣ ከነዚህ ከመዓሲ ከወንጀል ከተባለ ሁሉ መራቅ አለ። ይሄ ትክክለኛ ጾም ይባላል። ولهذا قال الشاعر ለዛ ነው አንድ ገጣሚ ምን አለ? إذا لم يكن في السمع مني تساون وفي بصري غد وفي منطقي صمت فحظي إذا من صومي جوعي والظمأ فإن قلت إني صمت يوما فما صمت። አንድ ገጣሚ ይላል إذا لم يكن في السمع ካልሆነ የኔ ጆሮ ወይም ማዳምጥበት مني ከኔ تساون أي ያን ነገር ራሴን ማልቆጥብ ከሆነ ማለት ነው። بمعنى أي صيانة النفس من ذلك ያን ነገር ጆሮዬን መጥፎ ነገር እንዳያዳምጥ ማልጠብቆ ከሆነ ማለት ነው። وفي بصري غض አይኔ ደግሞ አይኔ ማሰብር ከሆነ ዝም ብዬ አይኔ ምለቃት የፈለገው ነገር እንድታይ ምትዋት ከሆነ وفي منطقي صمت መንጢቂ ንግግሮች ላይ ደግሞ ዝምታ ካሌለ መንጢቂ ይባል ምላሴ ማለት ነው። ንግግሬ ላይም ዝምታ ካሌለ فحظي የኔ ማገኘው ነገር እኔ ማገኘው ነገር ጥቅሜ ማለት ነው። ኢዘን እነሆ ምን ሶሚ ከጾሜ አልጆዑ ወዘመው መራብና መጠማት ብቻ ነው። አልጆዑ ወዘመው መራብና መጠማት ብቻ ነው። فإن قلت إني صمت እኔ ብልም ራሱ ጾምኛለሁ ጾም ያለው ብልም ራሱ يوما አንድ ቀን فما صمت አልጾምኩም ማለት ነው። ይሄ ትክክለኛ ከሐዲስ የወሰደው ነው። من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه ከዚህ ነው የወሰደው። ሰውየው ምን አለ? እኔ መጥፎ ነገር ማዳመጥን ራሴን ካልቆጠብኩኝ፣ አይኔን ካልሰበርኩኝ፣ ምላሴን መጥፎ ነገር እንዳናገር ደግሞ ካላስኩኝ እኔ ከዚህ እኔ ማገኘው ጥቅም ምንድነው? ምንም የለም ኢላ መራብና መጠማት ብቻ። ጾመኛ ነኝ ብለም ራሱ ጾመኛ አይደለም ይላል። ኢዘን ትክክለኛ ጾም የሚባለው ከነዚህ ማዕነዊ ከሆኑ ነገሮችን መቆጠብ ነው ማለት ነው። ምን አለ ወሻዒሩ ገጣሚው أخذ هذا المعنى ይሄን ማዕና የወሰደው እኮ من الآية والحديث ከአያውና ከሐዲስ ነው። ሐዲስ ቀደም የጠቀስነው ሐዲስ ሁረይራ من لم يدع የሚለው ነው። አያ ደግሞ ያለው لعلكم تتقون የሚለው። وهل الذي يصوم ولا يصلي هل هو صائم حقيقة؟ ሰውየው وهل الذي እሱ ንገሩኝ እስቲ الذي يصوم የሚጾም ولا يصلي የማይሰግድ هل هو صائم حقيقة እሱ በትክክል ጾሟል ይባላል? ላ አይደለም። ወላሂ አሉ ሼኹ ማሉ ይሄ ትክክለኛ ጾም አይባልም። በተለይ ደግሞ ባለፈውም እንዳልኳችሁ ማታ እየቃሙ እየቀመቀሙ እያወሩ ምን መጥፎ ነገር እየሰሩ ፊልምና ቃናና ዳናና ላይ እየቆዩ ቱርክና ምናምን ላይ እየቆዩ ወይም ጀማል ጀዚራ ዜና ያለው እያለ ሌሊቱን ቁጭ ብሎ ያድራል። ልክ ሱብሂ ሊደርስ ሲል ደግሞ ለጥ ይላል። ሱብሂ እኮ አይሰግድም። ከዛ በኋላ ሱብሂ፣ ዙሁር፣ ዐስር ይመርጥና ይነሳ። መቼ ነው የሚነሳው? አፍጥር ይደርስ ሲል ነው የሚነሳው። ወላሂ አፍጥር ይደርስ ሲል ማለት ይሄ የሚነሳው ረሃቡን ያነሳው እንጂ እንደው ራሱ በዛው ይቀጥል የሚባል እኮ በዛው የሚቀጥል በእንቅልፍ። ይሄ ጾም ይባላል? ምን ሰራ? ምን ጾም ምን ይነሳ? ዙሁር፣ ፈጅር፣ መግሪብን፣ ዒሻ ምናምን ያሳለፈውን ፈጅርን ይነሳና ፈጅር፣ ዙሁር፣ ዐስርን ላጥ አድርጎ ይሰግዳል። ከዛ በኋላስ ያፈጥራል። ከዛ በኋላስ አፍጥሮ ከሄዶ ተራዊ መስጊድ አይሰግድም። ያ ለይት ይሄን ነው የሚሄደው ጫት ተራ። ይህ ጾም ይባላል? ሰላት ማይሰግድ በጀማዓ ዒባዳ ማያቅ والله المستعان። يوجد አሉ ሼኹ يوجد أناس ሰዎች አሉ والعياذ بالله አላህ ይጠብቀንና يسهرون الليل كله في رمضان በረመዳን ሌሊቱን ሁሉ ቁጭ ብሎ ነው የሚቀመጡት። يسهرون አይተኙም፣ ቁጭ ብሎ ነው። በዒባዳ ቁርአን በመቅራት ሌሊት በመስገድ እኮ አይደለም። አይ ከዛ وإذا تسحروا ስሑርን ከበሉ ግን وملأوا بطونهم برزق الله ሆዳቸውን አላህ በሰጣቸው ሲሳይ ከሞሉ ناموا عن الصلاة الفجر والظهر والعصر አላህ የሰጣቸው ሲሳይ ራሱ ሳይጠቀሙበት ይበሉና ፈጅርን ዙሁርን ትቶ ዐስርን ትቶ ይተኛሉ። وإذا قاربت الشمس ፀሐይ ደግሞ ለመግባት ስትቃረብ أن تغرب ለመግባት ስትቃረብ قاموا ይነሳሉ وصلوا الفجر والظهر والعصر ፈጅር ዙሁርን ዐስር ይሰግዳሉ። ولا يذكرون الله فيها إلا قليلا በል ሰላቶች ራሱ ላጣጥ ያሉ የሚሰግዱ በዛው ራሱ ትንሽ እንጂ አላህን አያስታውሱ። ولو تأخر الغروب لتأخروا ፀሐይ መግባት ብትቆይ ራሱ ይቆያሉ። በምን በእንቅልፍ ላይ እነዚህ ሰዎች አሉ አገራችን ላይ ማለት لكن لقرب أكلهم استيقظوا ግን የሚመገቡበት ሰዓት ስለደረሰ ተነሱ።
فهؤلاء صومهم ناقص للغاية እነዚህ ሰዎች ጾሙ የሚባል ጾማቸው በጣም የጎደለ ነው። በጣም ትክክል ጾም አይባልም። ጀማዓን እያመር ሰላትን እየተውክ ዝም ብለህ እየተኛ ሌሊትን በማይሆን ነገር እያሳለፉ ወይ በሐራም እያሳለፉ ሐታ ሙባህ ራሱ ቢሆን አስሹፍ ሙባህ የሚፈቀድ ነገር ራሱ አንተ ሌሊትን ቆሜ እሰግዳለሁ ብለህ ራሱ ብቆምና ግን ቆም በመስገድህ ፈጅር የሚያመልጥ ከሆነ አንተ ላይ ይፈቀድልህ። ሐታ ጣልብ ጠልብ ኪታቡን ሙራጃ እያደረግኩኝ አድራለሁ እያልክ የምትቀመጥ ከሆነ ቆይተህ ፈጅር የሚያመልጥ ከሆነ አይፈቀድልህም። እዛው ተውና ሄደህ መተኛት አለብህ። ስለሱ መነሳት አለብህ። እኔ ሰዎች እኮ ለሙባህ ነገር አይደለም ለሐራም ነገር ነው። ወይ ፊልም ነው የሚያየው፣ ወይ game ነው የሚጫወተው፣ ወይ ዜና ነው የሚከታተለው፣ ወይ ወሬ ነው የሚያወራው፣ ወይ ጫት ነው የሚቀመው። ቀማቲዎች አላህ ሂዳያ ይስጣቸውና አላህ ያንሳላቸውና እና ራሳቸውም ጎድቶ ቤተሰብ የሚጎዱ ሰዎች ማለት ነው። ይሄ ጾም አይባልም። ካፊሮች ጫት የእስላም መገለጫ ነው ብሎ የሚገሙት ላ ወላሂ አይደለም። እኛ ከእስላም ጫትን አያውቅም። በል እስልምና ጫትን ሐራም እንደሆነ የሚናገረው ይሄ ነው እኛ የምናውቀው። እናንተ ሌላ የምታውቁ ከሆነ ትነግሩኛላችሁ። ከዛ ምን ሼኽ أناس صاموا وجعلوا يأكلون لحوم الناس بالغيبة ሰዎች ደግሞ አሉ ጾመናል ይላሉ። ወጀዐሉ ያእኩሉነ ግን እነሱ ይበላሉ። ቀን ምግብ ምናምን አይበሉም፣ ስጋ ምናምን አይበሉም፣ ግን ውሃ ምናምን በየአይነቱ ምናምን አይበሉም። ግን ሌላ ምግብ አይነት ይበላሉ። لحوم እና የሰውን ስጋ ነው ይበሉት። بالغيبة ሰዎችን ሐሜት እየገቡ አቡ ይላል። አቡ ያ ልጅ እኮ አንዳንድ ደግሞ በኸይር የሚጀምር ይመስላል። ስለ ጊባ ሲነሳ ለዛ ሸይኽ ኢስላም ተይሚያ ወደ 10 ነጥቦችን የጠቀሰው ሰዎች እንዴት ነው ጊባ ውስጥ የሚገቡት የሚለው አይሁኔታውን አንዱ ጥሩ ነገር ይመስለውና አቡ ይሄ ልጅ እኮ ያምራል ማሻአላህ ዲን አሉ ይላል። አደጋ አንተ ዲን አለ ከዛ ግን ይልና ይጀምርልሃል ወጨቅ ያደርገዋል። የሰውን ነገርን መናገር ጊባ ሁሌም ሐራም ነው። በረመዳን ደግሞ ይብሳል። አሳሙ ሃውላ ሰው ይጾሙ ይባላሉ እንዴ? ማሳሙ ሐቂቀት እነሱ ትክክል የጾሙ ጾም አይባሉ። ኡናሱን ሷሙ እነዛ ሌሎች ደግሞ አሉ ሰዎች ሷሙ ጾሟል። ወላኪነሁም እነሱ ግን يتعاملون في البيع والشراء بالغش والكذب والأيمان الكاذبة እነሱ ጾመናል ይላሉ፣ ግን የተዓመሉነ ሙዓመላ ሲያደርጉ እንደዚህ አላቃ ሲያደርጉ في البيع والشراء በመግዛትና በመሸጥ በምንድነው بالغش በማታለል والكذب በመዋሸት والأيمان በመማል ምንን الكاذبة ውሸት የሆነ መማል ነው። ወላሂ ይላል ይሄ ሞባይል አንድ ሰው 2000 ሰጥቶኝ ነበር። ወላሂ 2000 ብር 1000 ብር ነው ሰጠው። በቃ እኔ 2000 እምቢ ብያለሁ ይላል። አንተ ደግሞ ይሄን ሰማ ሰው ይላል በቃ ከዛ በላይ ከሰጠ አይቀበልም ይልና በቃ 2500 ሰጥልኝ ይላል። 2000 ሰጥቶኛል እኮ ይላል እያልኩ አይደል እንዴ ምን ወላሂ ይለዋል። ና በቃ እዛ እኮ 2500 ብር ሰጥቶት ሄደ። በተለይ ድሮ ሙስሊሞች ይታመኑ ነበር። ሙስሊም ሰው አይዋሽም ነበር የሚባለው። ሙስሊም ሰው አይዋሽም የሚባለው። አንድ ካፊር መጥቶ ሙስሊሞችን የሚያምነው ከማለ አይዋሽም። ያውንስ ወላሂ ከካፊሮች ብሰን ውሸት ላይ እየማልን ያለነው እኛ እስልምናን እያሰደብን እኛንም ዝቅ እያደረግን ራሳችንን ግልጽ ውሸት ወላሂ ይዋሻል። ወላሂ ይላል። ወላሂ አንድ ሰው 2000 ብር እኔ ገዛው 1500 ይልሃል። ግን እኮ ተመልሶ 1000 ይሸጥልሃል። እሺ ውሸት ካፊሮች ያም ቢመጡ ምን የሚሉት እስልምና ላይ ነገር የሚያስተምሯቸው ያው አሁን የመጡ ካፊሮች አሁን ሲያዩ ውሸት ሁሉ ቦታ ላይ ይጠላል፣ ሐራም ነው፣ አይፈቀድም። በተለይ ደግሞ ግሽ ማታለል አይፈቀድም። በተለይ ደግሞ በውሸት መማል። ለዛ ነው አንድ ሰው ውሸት ከሆነ የሚያዋጣ ከሆነ በሚያዋጣ ዋጋ ይናገር እንጂ እየማለ መሸጥ አይፈቀድለት። ይፈድ እውነት ራሱ ቢሆን መማልም መቀነስ አለበት ሰው ጥንቃቄ ስለሚፈልግ። እነዚህ ሰዎች ጾሙ እንደ አሳሙ ሃኡላ እነዛ ጾሙ ይባላሉ እንዴ? ላ እነዚህ ጾሙ አይባሉ። ሃኡላ ለም የሶሙ ጾሙ አይባሉ። ኢዘን እነሆ ነገሩ የጅቡ ዐለይና እኛ ላይ ግዴታ ይላል አን ኑላሂዘ ሶመ አልማዕነዊ የማዕነዊ የሆኑ ጾሙን ማወቅ አለብን፣ ሙላሐዛ ማድረግ አለብን፣ መቆጣጠር አለብን፣ ማየት አለብን ማለት ነው። ወሁወ الصوم عن المعاصي ከወንጀሎች በመራቅ هذا أهم شيء ይሄ አስፈላጊና ትልቅ የሆነው ነው፣ አህም የሆነው ነው። አማ الصوم عن المفطرات الحسية ጾምን ከሚያፈርሱ حسية በሚጨበጡ ነገር ቅድም ያልናችሁ ነገር አምሩ ሰህሉን ይሄ በጣም ቀላል ነገር ነው።
ኩሉ የስተጢዑሁ ሁሉም ሰው ይችላል። ይሄን ነገር ምግብ መብላት ማቆም፣ መጠጥ ማቆም፣ ከነዚህ ነገሮች መራቅ፣ ይሄ ሁሉም ሰው ይችላል። ግን ትልቁ ነገር ከወንጀል በመራቅ ጥሩ ከመጥፎ ቦታ ከመዋል መራቅ፣ መጥፎ ንግግር ከመናገር በመራቅ እነዚህ ነገሮች ይሄ ማዕነዊ የሆኑ ነገሮች ናቸው። ይሄን ጥንቃቄ ማድረግ ያስፈልጋል። ኢዘን ጾም ሁለት አይነት ነው ያለው። አንደኛው ሒስይ ነው محسوسات የሚባለው፣ ሁለተኛው ማዕነዊ ማዕነዊያት የሚባለው እሱ ነው። ትልቁ ጾም ከተባለ ከማዕነዊያ በትክክል ከወንጀል ርቆ መጥፎ ነገር ከማየት፣ መጥፎ ነገር ከመስራት፣ መጥፎ ቦታ ከመዋል፣ በመጥፎ በሐራም ላይ ከመማል ከነዚህ ነገሮች በመራቅ በሐቅ ላይ ሆኖ ለዓለኩም ተተቁን እንዳለ አላህ ተዓላ ያን ትክክለኛ የሆነው ጾምን መጾም ነው ከሱ የሚጠበቀው። አለበለዚያ ምግብ በመተው መጠጥ በመተው ሁሉም ሰው ይችላል ማለት ነው። طيب እዚህ ላይ እናቆም የዛሬ ደርሳችን። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.